ማንሳት አልችልም፣ ከሰማኝ ስልኬን ትቀማኛለች አለኝ። ወዳው ደግሞ ሴትዮዋ ከራህማ ምንድን ነው የምትፈልጊው? ለምንድን ነው የምትደውይላት ብላ ጻፈችልኝ። አይሻ የምትባለው በኢትዮጵያ መጀመሪያው 17 ቁጥር ትጠየቅ ጽፌላታለሁ። ችግርሽ ምንድን ነው? ልጅቱን ለምን አገትሻት? እኔ የማናግርሽ ከኢትዮጵያ ነው፣ አናግሪኝ፣ ኔትወርክ ስለሌለኝ ነው እያልኳት፣ ምንድን ነው ችግርሽ? ከራህማ ራህማ አንቺን ማናገር አልችልም እያለች ጽፍልኛለች። ራህማ አነሳችልኝ ስደውል ማለት ነው። ለምን አገቱሽ? ችግርሽ ምንድን ነው ብዬ አናግሪያት ነው ወደ አንቺ የመጣሁት። አንቺን ለማናገር ያደረሰኝ መጀመሪያ ጠይቂያት ነው። ከጠለብ ያስጠፋ ልጅ አሲያ ስለጠፋችባቸው 1500 ድርሃም ያ ካልተከፈለ አንቺ የትም አባሽ አትሄጂም ብላኛለች። ስለዚህ አግተውኝ ነው ያሉት ብላኛለች። አሁን ደግሞ ቅባት እየሰጡኝ እንትን እየሰጡኝ ስላለች ተመልከች እንግዲህ።
ምግብም አለብኝ ያለችው የምግቧንም ቢሆን እሰጠዋለሁ እኔ። ይልቀቃት ልጅቷን።
አይ መስዬ ዘላለም ተባረክ። ያንቺ ልጅ መልካም ሰው ነሽ። አንቺ መልካም ሁላ ይብዛ ያረብ።
አለችኝ። Record ኡ እኮ አለ ይኸው እናግዳታለን፣ ምን እናረጋታለን ያሉት ሁላ ይኸው record ኡ ማለት ነው። ወላሂ ማሰማት
ያለው እንስማው record ኡን።
ቤተሰቦች አልቀሩም። አንቺ የምንትስ ልጅ፣ አንቺ የምንትስ ልጅ እያሉ ወላሂ ትናንትና እና ዛሬ እኔ አይደለሁም ጭንቅላቴ ማለት ነው።
ሀሊማ record ኡን ክፈችው እናግታታለን ያሉበትን እሱ ትልቅ ማስረጃ ነው። ካለ እንደዚህ አይነት ነገር አሰሚን እንስማ።
እሺ ለሁሉም share አድርጌዋለሁ።
ክፈችው። እዚህ ጋር 6800 ሰው አለ ይስማ።
እሺ ውዴ በቃ ይለኝ ነበረ። ጅስሜ ሁላ ተንቀጠቀጠ።
ትቀመጣለች እዚህ።
አንቺ
ሌሎቻችሁ አታውሩ። አጠገብሽ ያሉት ሰዎች አያውሩ። Voice ኡን ብቻ ክፈችው።
እሺ ሀቢባ እያዳምጪ።
ከመጀመሪያው አድርጊው voice ኡን። እናንተ ጸጥ በሉ።
አንቺም ብርሽን እስከምታመጪ የለብኝም ካልሽ ደግሞ መተሽ እንዲያ ይችን ደግሞ ራህማ ተብዬዋ ማለት ነው እንዳንቺ ናት። እሷን በኮን ዘርሽ ስለሆነ ማለት ነው አለቃትም። የትም ስራም ደግሞ አላስገባትም ማለት ነው። ትቀመጣለች እዚህ። አንቺም ብርሽን እስከምታመጪ የለብኝም ካልሽ ደግሞ መተሽ እንዳመጣሻት ስራ ገብቼ ከፍልላታለሁኝ። እሷ እንኳ ባገባ ብለሽ ነው ያመጣሻታ አስቀምጣታለሁኝ። ይቁጠር። አንቺም ደግሞ ስሪ፣ እሷም ደግሞ ሳትሰራ እንገናኛለን ማለት ነው። አገር ወይም ደግሞ አሳፍራታለሁ ቆጥሮ ቆጥሮ ማለት ነው። እዛ ስትሄድ ደግሞ የምታስደረግሽን እሷ የምጠይቅሽን ጠይቅሻለሁ እንጂ ምለቃት እንዳይመስልሽ ዝም ብዬ ስታይን ቂል እመስልሻለሁ? ቂላቂል ቂልሽን ፈልጊ እዛውሽ።
ሌላ ብዙም አለ ራሱ እኔን የተሳደበው አንሻ የምትባለው ማለት ነው። Group ላይ የለቀቀችኝ
የእሱ ባለቤት ናት። እዚህ ጋር የሰኢድ ባለቤት ናት አይሻ። ይሄ ድምፃውን የእሷ ነው።
አይ እህትዬዋ ደግሞ እኔን የሰደበችኝ
ናቸው። ያንቺን ብር ፈልገው በ group የለቀቁት። እኔ እኮ የሚገርመኝ ማለት ነው ያንን እንደ አህያ ያገረጣ ፊትሽን 24 ሰዓት ስጋና እንጀራ እያበሉ ባለሰለሱ ለሰይድ ይሄ ነው የሚገባው።
ስንት ሰው ነው
አንቺ ዶማ ማለት ነው ገበሬ ከገበሬ ምንም አይጠበቅም ማለት ነው። ደንቆሮ የተማርሽ ብትሆን እኮ ታስቢ ነበር በመጀመሪያ ማለት ነው። ምንም ብር ያላብኝ ነው። የታክሲው ምር ማን ይክፈልልሽ? 400 ድርሃም የታክሲው የቆጠረው ሲሄድ ሲመጣ ማን ይክፈልልሽ? መዝግቡልኝ እከፍላለሁ መጨረሻ ወር ላይ። አሁን ብርሽን ይዘሽ ወጣሽ። እኔ ሴት አይደለም ሰይድ ያለህ ይብቃኝ ብሎ ሊተውሽ ይችላል። እኔ ግን አልተውሽም። ልንገርሽ ረቢል ካዕባን አልተውሽም። ገባሻ? የማንም ልቅምቅም የሰው ልካ ቁትሽን መርተሽ ልብስ አለበሰችሽ፣ አጎረሰችሽ፣ አጠጣች። ዛሬ ሰው አወቅሻ። እንግዲህ ጠፍተሽ ስትመጪ ምንም ብር ሳይኖርሽ ምንም ልብስ ሳይኖርሽ ለምን አላስጠጉሽም? የዛን ሰዓት ጓደኛ ካለሽ ምንም ወጪ ሳይኖርሽ ስንት ወር ነው የተሸከመችሽ? አንቺ ነሽ በሰው የምትጫወች ዶማ በቆሎ ራስ። ፊትሽን ቅድሚያ ታጠቢ። 11 ዓመት እንደቃ ከመመላለስ አረብ ሀገር በአረብ ሀገር ውሃ እኮ አንድ ቀን ያንቺን ፊት አይቶት አያውቅም። ሰገጤ።
ብዙ ነው እሱ አዳምጥሽ አዘልቂውም። እናትና አባት የራሱ የተሳደበችው በጣም ከባድ ነው። እኔ የራሱ በጣም የተነካው በቤተሰቦቼ ነው። እስኪ
የሁለት ሴቶች ድምፅን የሰማ ነው። የመጀመሪያው ማናት? ሁለተኛው ማናት?
እህትማማች ናቸው። የመጀመሪያው አንሻ ትባላለች፣ ሁለተኛዋ ደግሞ ኢማን ትባላለች። ይሄ የተሳደበችው ማለት ነው።
Okay፣ የሰኢድ ሚስትና የሚስቱ እህት ማለት ናቸው።
አዎ ይሄ ሁላ ባልየው እኔ እንግዲህ ይስማማ ይስማማ አለሁ አለም እኔ አላውቅም። እነሱ ናቸው ይሄን ሁላ ፎቶ 800 ብር አለባት ብላ ፎቶን የለጠፈችው የእሷ እህት ናት። ሰረቀች እያለ አሁን ደግሞ በቪዲዮ አቀናብራ ለቀዋለች ማለት ነው። እኔ ምንም ያርጉት እውነተኛ ከሆነች እሺ ችግር የለውም ትማልና በቁርአን እሰጣታለሁ። በቃ ነገ ሂሳቤን እኔ እቀበላታለሁ በላይኛው ቤት።
ጎበዝ።
እውነት
ይኸውልሽ፣ በፈጠረው የሚያምን ሰው እንዲህ ነው። አሁን አንቺ መክፈልሽን ታውቂያለሽ። Okay።
Record ያደረኩትን ደግሞ እኔ
ቁርአን ትማልና በቃ አንቺም በቁርአን ማይ እንደሌለብሽ እሷም በቁርአን እንዳለብሽ ትማልና አላህ ስራውን ይሰራል። ብር
ቆይና group ላይ ይኸው group ላይ share ያደረጉኝን እኔ አልካድኩም። የኔ ፎቶ ነው ብዬ record ያደረኩትን አዳምጪ። ብዙ ሰዎች በውስጥ መስመር እየገቡ ያናገሩ ልጆች አሉ ማለት ነው። ቆይ የኔን record አዳምጪ። ቢስሚላህ ወይ ነው ሩቋል ወላ አዳምጪ። ምን እንዳልኩ ዝም በሉ እናንተ። እውነትን እውነት ነው፣ ውሸት ውሸት ነው። እውነት ያላወጣኝ ውሸት አያወጣኝም። የት ነው ደግሞ 400 ድርሃም ማን ነው የከፈላት? እኔ አይደለሁም? እናቴ መታ ነው ከኢትዮጵያ የከፈለች እኔ የቤት ኪራይ ይሄው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጀማዓ ኸይር ሰላም ነው። አልሐምዱሊላህ እኔ ሰላም ነኝ። ይሄ ፎቶ share የተደረገው የኔ ነው። አላህ ያሳያችሁ። እንዲያው ወላሂ አላህን የሚፈራ ሰው አንድ አላህ አምናለሁ በአላህ አምናለሁ የሚል እንደዚህ አያደርግም። አዎ እኔ ግን ኢጃዛ በእነሱ ኢጃዛ ሄጃለሁኝ። ቢኖርብኝ ደግሞ አስቤዛ ዋጪ ቢሉኝ አዋጥቼ እንደ ዛሬ አዋጥቼ የቤት ኪራይም ታልጨርስ ነው የወጣሁት። ግን ላኪን እህትና እህት ነን። አስተሳሰባችንም አንድ አይነት ነው። አመለካከታችንም አንድ አይነት ነው። የሰውን ልቦና አላውቅምና እኔ እንደ ራሴ መስሎኝ ስራ አስገብተውኛል። ያስገቡኝ ደግሞ በእሷ በጎረቤቷ ላይ ነው። መጣሁኝ። ስመጣ ታመምኩኝ። ስታመም 2 ቀን ሙሉ ድምፄን ያዛረገኝ ሲይዘኝ ሐኪም ቤት ውሰጂኝ፣ አለበለዚያ ደግሞ መድኃኒት አስመጪልኝ በራሴ ብር፣ እኔ በአንቺ ብር አይደለም ብዬ በምል ሰዓት ላይ እሷን አናገረቻት። እኔ ራሱ ደውዬ ነው እንደዚህ እንደዚህ ታምም ያለሁኝ ብዬ ስላት እኔ ተጣልቼ አይደለም ታምም ያለሁ። ሴትየዋ የምትናገረው ቅርብ ነው ያለሁት እኔና ሴትየዋ ቅርብ ለቅርብ ነው ማለት ነው። በአካል ሄጄ የምናገር ሰው ነኝ። እኔ አልሰረኩም ምንም ተሴትየዋ ጋር ጠብ የለም። ታመምኩኝ ልታከም ነው አልኳት። ታክሲ መጣልሽ ያለችኝ፣ አዎ የታክሲ ብር ባሰጠኝም እንደውም እመለሳለሁ ተሽሎኝ እመለሳለሁ ብያት እሺ አለች። እኔም መጣሁኝ። እያየችኝ ጓደኛዬ ሸኝታኝ ሻንጣ መኖሬን ጓደኛዬ ሸኝታኝ ለታክሲ ውስጥ አስገብታኝ ነው እኔ የመጣሁት ማለት ነው። ጓደኛዬ ደወልኩላት፣ ሀያት ትባላለች። ደወልኩላት፣ አሳከመችኝ። እኔ በሰዓቱ ወረቀት ያው የለኝም፣ ID ም አልቆብኛል። ታከምኩ ማለት ነው። አሁን ሴትዮዋ የተወደድሽ ብላም አልደወለችልኝም። እኔ እናቴ አይደለች ወይ ዘመድ አይደለች ወይ እህቴ አይደለች። ከዛ ሳትደውል ዝም አለች። እኔም ዝም አልኩኝ። ትናንትናና ዛሬ አልሐምዱሊላህ ተሻለኝ።
ዋሌኩም ማረጋገጥ ይፈልጋል። So አይ እኔ በድምፅ ብቻ ካልሽ ነገ ድጋሚ መጥተው እነዚህ ሰዎች ምንም ነገር ቢጠይቁ ልንሰማቸው አንችል። ለምን ያለ ፍቃድሽ እርዳታ ልታገኝ አትችይም። ገብቶሻል? ገብቶሻል?
አየሽኝ?
Save የሚለውን ንኪ።
Okay አየሽኝ?
አንቺ ራህማነሽ። ሀሊማ mute ሽን አብሪና ፊቷን አይተሽ ራህማናት አይደለም የሚለውን ንገሪን።
ናት እሷ በድምጧም እሷ ናት፣ በመልኩም እሷ ናት።
ታዲያ አንቺ በፍቃዱ አይደለም አላልሽም? ይኸው ፍቃደኛ ነኝ እያለች ነው። ልቀቂው ካሜራውን ራህማ፣ አላየንሽ።
አይቻታለሁ ሀቢባዬ፣ እሷው ናት።
ያኔ እኔ እሷን ብዬ ነው የመጣሁት እዚህ ቦታ ማለት ነው። አላይ ነበር ያለሁት ማለት ነው። ስራ ምንም ስራ መጥቼ ከዛ እሷ ስራ ገብታ ትታኝ ጠፋኝ። እነኚህ ሰዎች ምንም ያርጉ ምንም ያርጉ አላውቅም፣ ግን የሰው ብር እያለባት ለምን አካፍልም እሷ?
ታዲያ ለምን ታለቅሳለሽ? በንዴት የሆነ
እኔ እናቴን ትቼ መጥቼ በሽተኛ እናቴን ትቼ መጥቼ እዛ እሷ እኔን ታሰቃየኛለች። እሷ እኔ ችግረኛ ብር አለባት።
Record አድርጉ፣ screen record አድርጉ። እቺ ልጅ አንድ ነገር ብትሆን እኛ እንጠይቃለን። አሁን ራህማ አንቺ እዛ ቤት ያለሽው በፈቃድሽ ነው አይደለም? አሁን መውጣት ትፈልጊያለሽ ከዛ ቤት አትፈልጊም?
በፍቃዴ ነው የመጣሁት፣ ግን እሷ ትታኝ ስትጠፋ ችግር ያኔ ብሩን 800 ብር ያለባት የለብኝም ብላ ሸምጥጣ ስትሄድ እኔ እዚህ ጋር ምን
እሱ የእሷ ችግር ነው። አንቺ አሁን ነይ ውጪ፣ በሩን ከፍተሽ መውጣት ትፈልጊያለሽ? እያየንሽ እኛ መምጣት ትፈልጊያለሽ?
እኔ ገና የወጪ ያወጡልኝ ብር አለብኝ። እንዴት ነው የምወጣው እኔ?
ስለዚህ አንቺ ብር ስላለብሽ በብር መያዣ ተይዘሽ ነው ያለሽው እንጂ በፍቃድሽ አይደለም። ወጥተሽ ሰርተሽ ትከፍያለሻ። ስራ ገብተሽ ሰርተሽ እሺ፣ እያዳመጥን ነው።
አይዋ እኔ ነገሩን አታሳቅቱ። በአላህ እንትኑን ልንገርሽ፣ እሷ ስለተናደደች ነው ያለቀሰችው።
እሺ፣
አላህን ፍሩ፣ አላህን ፍሩ። ሁሉም ሰው አላህን ቢፈራማ ወንጀል የሚባል የለም ነበር።
ትክክል። እሺ፣
ምን ልልሽ ፈልጌ ነው፣ እሷ የተናደደችውና ያለቀሰችው እሷን ብላ ነው ያመጣቻት። እሷ ናት ያመጣቻት። እዚህ አስቀምጣት፣ ብርም ምንም የላትም። እሷን ብላ ነው ጓደኛዋ እኛን አታውቅም።
ስልክ አንሺ፣ ስልክ አንሺ፣ ቶሎ በይ ቶሎ በይ
ከዛ በኋላ
እሺ፣ እናገኝላት ሀሊማ፣ እባክሽ mute አድርጊ።
ማገናኘት ሰው
የእሱን ማዳመጥ አልቻልኩም። አንቺ አታውሪ።
ቆይ ቆይ ቆይ፣ በእናትሽ አንቺ እያለቀስሽ አሁን ሌላ ችግር
እሺ፣
ላ ችግር አልፈጥርም።
ቆይ ልጨርስላታ እንዴ
ወላሂ ላ እኔ እናገራለሁ።
ስሚ ሀቢባ፣
አቤት።
እሷን ብላ ነው የመጣችው። ከዛ በኋላ እሷ ጠላት ስትሄድ ተናደደች ልጅቷ ማለት ነው። ብርም የላትም ምንም የላትም። እዚሁ እኛ ጋር ነው የምትበላው የምንበላውን እዚሁ ነው ያለችው። እኛ አስገድደን ያስቀመጥናት ነገር የለም። ብር አሁን መውጣት ከፈለገች የቀለብና የቤት ኪራይ ያለባትን ክፈያ አንላትም። ሰርታ ትክፈል። መኖር ተፈለገች ደግሞ ትቀመጥ፣ አናባራትም። ልጅቷ አንቺ ነሽ ያመጣሻት የታባቷ ነስ አንለቃትም ብለን ያስቀመጥናት ነገር የለም።
እሺ፣ አንዴ አገኝልሽ።
ይሄንን እወቂ።
ነገ መታ መዳም ብትወስድሽ ነገ ስራ ትገቢያለሽ። ሰርተሽ ደሞዝሽ ሲደርስ ትከፍያለሽ።
አዎ ኢንሻአላህ እኔ እገባለሁ። ዛሬውንም ብወስዱኝ እገባለሁ። አዎ እኔ ስራ ነው የምፈልገው።
ስራ ታጥቶ
ስራ የለም። ያኔ የመጣሁት በቢሮዎቹ ሌባ ናቸው። 80,000 ብር ከፍሌ መጥቼ እዚህ ሀገር በቃ ሰየት ብያለሁ። ወላሂ ቋም ገዝተው ብዙ ነገር ነው ያደረጉልኝ።
እሱ አላህ
ግን እሷ ሙልጭ አድርጋ ካደች። ግን እኔ እነሱ ጥሩ ሰው አላህን ስለሚፈሩ ነው እንጂ እስካሁን እኔን ራሱ አንድ ነገር ማድረግ ይችላሉ። አይችሉም?
አይችልም፣ አይችልም ነገር የለም።
ይችላሉ።
ኢማራት ላይ እንደዚህ አይነት ህግ ማንም የማንንም ጫፍ እሺ ማለት አይችልም።
ማለት ነው። ቆይ ታግቻለሁ ብላ ሀገር ደውላ ማለት ነው። በእሷ አዲያን የታገትኩ ብላ አሁን የእናቷ እየጨቀጨቀች silent ስላደረኩ ነው። ግን አንድም እውነት
እሺ ቆይ አንቺ
እንትን የለውም። ገብቶሻል አባባሌ?
ጥሩ።
ቁጠሪው ቀኑን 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 ይኸውልህ ሀቢባዬ፣ ቀኑን ቁጠሪው የገባችበት እና እስካሁን ያለውን ማለት ነው።
ስለዚህ በቁርአን ምንም ለአላህ እንሰጣታለን ነው።
እንደገና እሷ
ሶስተኛው ወር ቀን ስንት ነበር ያልከኝ ሰይድ? ሶስተኛው ወር ቀን 24
26።
26 ሶስተኛ ወር 2024። እሺ አራተኛ ወር፣ አምስተኛ ወር፣ ስድስተኛ ወር፣ ሰባተኛ ወር። አሁን ያለነው ሰባተኛ ወር ነው፣ ግን ገና 27 አልደረስም። ስለዚህ 3 ወር 3 ወር አንቺ እነሱ ጋር የተቀመጥሽው አሁን አልኤን እዚህኛው ኢጃዛ ቤት ከገባሽ ስንት ጊዜ ሆነሽ ሀሊማ?
ወይ ማለት
አንቺ እዚህኛው ቤት ከገባሽ ስንት ጊዜ ሆነሽ እዚህኛው ቤት?
ስራ ቦታ ተመጣሁ።
ኧረ ታመሽ እያስጠጋችሽ ጋር ከመጣሽ
ሰኞ ነው የመጣሁት። ዛሬ ስንት ቀን ነው? ብስሚላ ዛሬ ጁምአ አይደለ? ቁጥር
ቤት የኖርሽው እነሱ ቤት የኖርሽው ስንት ጊዜ ነው? 2 ወር ነው? 3 ወር ነው? ስንት ጊዜ ነው?
እና አንሻ ቤት ረመዳን 17 እነሱ ጋር ቁጠሪው ስራ ቦታ ተዛ በፊት አንዴ 22 ቀን፣ አንዴ 6 ቀን፣ አንዴ 4 ቀን እሰቢ አንድ ወር በስራ ቦታ ነኝ። እዚህ ደግሞ ላይ ተመጣሁ።
ስራ እንድትሆኚ ይቆጠራል ውዴ። ስንት ወር ነው? ወሩን ብቻ ንገሪኝ። 3 ወር ነው 2 ወር?
3 ወር መሆኑ ነው አይደለ? እስካሁን እዛ አልአይን እስከመጣሁት አራት የሁለት ወር ከፍያለሁ።
ስለዚህ ስንት ነው የከፈልሽው?
የሁለት ወር ከፍያቸዋለሁ 400 ድርሃም። ደግሞ ስመጣም አንድ ብጣቂ ልብስም የለኝም። ስትመጪ ቤትሽ ነው ስላሉኝ እሺ ብያለሁኝ። ያው በምን ምክንያት ነው ወደዚህ አሁን ሰዑድ ያለበት አንሱ ብዬ የመጣሁት ማለት ነው። በእነሱ ቤት ነው ገና ኢጃዛ አንድ ያልኩት።
እሺ ጥሩ። ማሳወቅ ካላሳወቅሽ እዚህ ቤት አልመለስም ብለሽ ካላሳወቅሽ ሌላ ኢጃዛ ቤት ብትሄጂ ራሱ እነሱ ጉዳያቸው አይደለም እንዲቆጥርላቸው እነሱ ራሱ አይጠይቁሽም። ትመለሻለሽ አትመለሽም አይጠይቁሽም። አንቺ ነሽ ደውለሽ አልመጣም ከዚህ ቀን ጀምሮ አቁሜያለሁ እናንተ ቤት ማለት ያለብሽ። ካለበለዚያ ኖር ያለው አውቃለሁ ህጉን። ኢጃዛ ቤት ሻንጣም ባይኖርሽ ካልተናገርሽ አልመለስም እዚህ ቤት ከዛሬ ጀምሮ እዚህ ቤት የኔ ኢጃዛ ቤት አይደለም ካላልሽ ይቆጥራል።
በኸድ ያለ መሰለኝ እንግዲህ እስካሁን ድረስ አገርም አልደወለች፣ የት እንደገባችም አላሁ አለም። ያቺ የምትወጣው ልጅ ማለት ነው። እንግዲህ ሐቁን እናውራ። እኔ ሐቅ ያላወጣኝም ውሸት አያወጣኝም። በሐቄ ፊዳ ልሁን። ከዛ የልጅቷ ያለችው ራሰል ኸይማ ነው ራሰል ኸይማ። አዎ location ኑ ራሱ አለ እኔ ጋር ልጅቷ የላከችው location እስኪ ቆይ ታልጠፋ ዋትስአፕ ላይ አለ።
ሲሄዱ እሷ የለችም፣ ስልክ ዘጋ። እንግዲህ ሴት ስትወጣ ሴትዮዋ ደርሳባት ይሁን ስልኳ ተቀምታ ይሁን ያ እንግዲህ ረብል ዓለሚን ነው የሚያውቀው። ተመልሰው መጡ። ሲመጡ መጥተው ከሄደው ተመጡ በኋላ ነው የነገሩኝ። ከሄደን መተናል ኪሳራውን ትከፍያለሽ አሉኝ። መጀመሪያ ላይ ለምን ስትሄዱ አትነግሩኝም ብዬ ይሄን ተንፍሻለሁ። እንግዲህ ጥፍ አድርገው አንቺ ትከፍያለሽ አሉኝ። እንግዲህ ተፈረደብኝ፣ ችግር የለውም እከፍላለሁ ብያለሁ። አልዋሽ በቃ እሱ ላይ ብቻ አጥኑልኝ። በቃ
ግን የእንትን
እያለች ነው፣ እያለቀሰች ነው። እኔ በጣም እያሰብኩ ነው። ምንድን ነው ስላት፣ አዎ ታግቻለሁ አለችኝ። በምን ምክንያት ስላት ከጠለብ ቤት የሆነች ልጅ ሊያስጠፉ የሀገራችንን ልጅ ሂደው ስላጧት የዛችንን ብር ሳትከፍሉ ስራ አትገቢም ብለው አግተውኛል። ስቃዬን ነው የሚያበሉኝ። ልጅ አስይዙኛል፣ ሽንት ጨርቅ ታሳጥበኛለች፣ ልብስ ታሳጥበኛለች፣ ቤት ቆልፋብኝ ነው የምትሄደው ብላ ቃል በቃል ብላኛለች። አስገቢያት፣ አሁን ረህማን አስገቢያት። ቃል በቃል ራሴ ደውዬ ደውዬ በራሴ receipt በራሴ ካርድ ገዝቼ አስገብኝ አስገቢያት ቃል በቃል ሴት ሊያስጠፉ ያች የምትጠፋው ሴት የሀገራችን ልጅ አውቃታለሁ። እኔም አሲያ ትባላለች። አሲያ ስለጠፋች ከአሲያ 1500 ድርሃም ስላልወሰዱ ያንን ሳከፍሊ አትሄጂም ብለው አግተውኛል ብላኛለች። ለራሴ ነገ ታስሬ አላህ ፊት እቀርባለሁ። ትልቅ ሴት ነኝ፣ ትንሽም አይደለሁም። ራህማ የአራት ልጆች እናት ነኝ። አንቺ ሀይባ አቅርቢያት፣ አሁን አስገቢያት። እናቲቱ እሪ እያለች የዚችን የዳመናን ቤተሰብ ከሳ ነው ያለችው። አሁን ግን እንትን አድርጌዋለሁ፣ ችግር የለውም። ለሚከሰሰው መረጃ አድርጌያለሁኝ። ልጅቷ የተናገረችውን record አድርጌዋለሁ፣ ችግር የለውም።